የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ለስደተኞች የትምህርት ዕድል እንዲያገኙ በትኩረት እየሰራ መሆኑን አስታወቀ። የኢጋድ ሶስተኛውን የትምህርት ሚኒስትሮች ጉባኤ በአዲስ አበባ አካሂዷል። በጉባኤው ላይ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋና የሌሎች የአባል ሀገራት የትምህርት ሚኒስትሮች ተገኝቷል። ዋና ጸሐፊው ዶክተር ወርቅነህ ገበየሁ ኮቪድ-19ን ጨምሮ በዓለም ላይ እየተከሰቱ ያሉ የፖለቲካ አለመረጋጋትና የተፈጥሮ አደጋዎች በቀጣናው የተጋረጡ ችግሮች መሆናቸውን ገልጿል። ይሁን እንጂ በፈተናዎች ሳንሸነፍ የተሻለ የትምህርት አሰጣጥ ፖሊሲ እንዲኖር ለማስቻል ነው የጉባኤው ዓላማ እንዲዘጋጅ የተደረገው ብለዋል።
In 2017, our minister
በ2017 እንደ አውሮፓውያን አቆጣጠር በጅቡቲ ተካሂዶ በነበረው የትምህርት ሚኒስትሮች ጉባኤ ላይ በትምህርት ዙሪያ ስደተኞች ፍትሐዊ፣ ጥራት ያለውና ተደራሽ የትምህርት እድል እንዲያገኙ በእቅድ ተይዞ እየተሰራ ነው።
በሶስተኛው የኢጋድ የትምህርት ሚኒስትሮች ጉባኤ ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት ጥራትን ለዜጎች ለማድረስ የኢትዮጵያ መንግስት ትኩረት ሰጥቶ እየሰራ መሆኑን ገልጿል። ኢትዮጵያ ስደተኞችን ተቀብላ የማስተናገድ ረጅም ታሪክ ያላት ሀገር በመሆኗ በሀገሪቱ ያሉ ስደተኞች የትምህርት እድል እንዲያገኙ ይደረጋል ሲሉም ተናግረዋል።
Why does education matter to refugee children and young people?
ትምህርት ለስደተኞች በጣም አስፈላጊ ነገር ብቻ ሳይሆን ሊያገኙትና ሊኖራቸው የሚገባ ነው። ከዚህም በተጨማሪ ስደተኞችን ማስተማርና አምራች፣ ውጤታማና ጥገኛ ያልሆነ ሕይወት እንዲኖሩም ያስችላቸዋል። ይህ ደግሞ ለልማት ሂደት አንዱ መንገድ ነው።